ፋንዬ እንኳን ደስ አለክ። ሳምሪ ሰላም ወለድሽ። ሳምርዬ በሁለተኛው ዙር ወንድ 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 ለሴት ልጃችሁ ኬክ በእኔ በየተንቢ ቲዩብ ሂሳብ መጥቶላችኋል። በጣም ደስ ብሎኛል። በጣም ነው የምወዳችሁ። እኔም እንደ ሳምሪ ባል አይነት ባል ይስጠኝ። ቅቤ የሚቀባ፣ ገንፎ ሰርቶ የሚያበላ እንደ ሳምሪ አይነት ወንድም ይስጠኝ።
زين تهززت الصورة.
እሰይ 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 እሰይ። ይሄ ለተመልካቾቼ፣ ለየተንቢ ቲዩብ ተመልካቾቼ እሰይ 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 እሰይ። خلاص وقت التصوير.
እልል ማለት ስለማልችል ቢቀር ይሻላል። ዛሬ ሁለት ደስታ በአንድ ላይ፣ oh my God፣ ደስ ይላል። በጣም እጅግ በጣም ደስ ብሎኛል። የደስታ ተካፋይ ሆኖ ምን ሁለት ደስታ፣ ሶስት ደስታ ረስቼ ነው። እንዲያውም አንዱ፣ oh my God፣ አንደኛው ምን መሰላችሁ? ሳምሪ ሴት ልጅ ወለደች። እሰይ እሰይ እሰይ! ትናንትና በዕለተ ቅዱስ ገብርኤል ቀን ሴት ልጅ ዱብ አደረገች። እንኳን ቅዱስ ገብርኤል ድንግል ማርያም ረዳት። በእውነት እኔ ከትላንት ወዲያ እንደዛ በጉራጌኛ መርቂያቸው ትላንትና አንዷ ጓደኛዬ ናት እማምላክን ሜሴንጀር ላይ voice የላከችልኝ። ትላንት በጣም busy ሆኜ ብታዩ በቃ ትንጬ ብታዩ ዩቲዩብ ስገባ እንዴት ደስ እንዳለኝ ብታዩ፣ ባየው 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 በቃ ልጅ አላይም። ከዛ እንዲያውም የጭንቀቴ ብዛት ማለት ነው እንደዚህ ወደ መጨረሻ አካባቢ ያየሁት ግራ ገባኝ። እንዴት ነው ነገር የታለ ልጅ ታቅፏል እንዴት ነው ምናምን ጨነቀኝ ጨነቀኝ። እና part two በጉጉት እየጠበቅን ነው። ሁለተኛው ጂጂኪያ እናት ደግሞ experience አላት። ገባችሁ? እኛ ላት ስለ አራስ ስለ ወላድ እንዴት እንደሆነ ታውቀዋለች እናት። እና 9 ወር አርግዛ ስለወለደች እናት ልትባል አይገባም። ይህንን ሁላችንም ስለወለደች እናት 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 ልጅ ስትወልጂ ታውቂዋለሽ ለልጅሽ ምን ማሟላት እንዳለብሽ፣ ምን ማድረግ እንዳለብሽ። ያኔ ልጅሽ እናቴ ብሎ የሚቆጥርሽ። ስለወለድሽ እና ወልደሽ ስለጣልሽ እናት ልትባይ አይገባም። ለመውለድ ለመውለድ እበትም ትል ይወልዳል። አውጥታችሁ የጣላችሁት እበት ትል ይወልዳል። ስለዚህ ስለወለደች እናት ልትባል አይገባም። እናት ማለት ይህን ስታሟላ ማለት በመጥፎ ሁኔታ እያላችሁ በመጥፎ ሕይወት እየተራመዳችሁ ከጎናችሁ የምትቆም፣ ደከመኝ ሰለቸኝ የማትል የምታበረታታችሁ ናት እናት ማለት። እንዴ ቆይ እንዴት ነው እዚህ ጋር አሁን ይሄንን የምናገረው ለጂጂኪያ ነው። ብዙ ጊዜ ልጄ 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 ትላለች እና ፋኒን በጣም በቃ እኔ እንጃ፣ እኔ ለፋኒ ያላት አመለካከትና ለፋኒ ቤተሰብ ያላት አመለካከት እጅግ በጣም የሚያስጠላ፣ ተስፋ የሚያስቆርጥ ነው። ትላንትና 3000 ሰው በ live ያያታል። እኔ ተቃጠልኩኝ፣ እኔ አረርኩኝ፣ ደበንኩኝ። ምን ልሁን? እኔ ምኗም አይደለሁ፣ አላቃቸውም፣ አያውቁኝም። ግን ተናደድኩ፣ ተቃጠልኩ፣ ውሃን የጠጣሁት በቃ እሰማታለሁ እሰማታለሁ፣ ታወርዷለች። የቆሎ ሻጭ ልጅ እናትህ እንደዚህ፣ እናትህ ቅማላም ነይ ታካለች፣ ጸጉሯ እንደዚህ ናት፣ እንደዚህ ናት። እኔ ይቅርታ አድርግልኝ። አስቡት እናንተ እናታችሁ ስትሰደብ፣ እኔ እናቴ ስትሰደብ። አንድ ሀቂቃ ልንገራችሁ፣ የባሌ እናት እናቴን ብትሰድብብኝ እኔ ነኝ ምን እኔ ባሌን አልነካው። የሚገርማችሁ ነገር እሷን ግን አልተዋትም። እናቴ እኔ አልተዋትም አልኳችሁ። በቃ እግዚአብሔር አምላክ እንደዚህ አይነት አማች ወይንም አማት አይስጠኝ፣ አይስጠኝ፣ አያድርገው። ካደረገው ግን እኔ እንጃ እኔ ምን እንደማደርግ አላውቅም። በፊት እናቴን ስታዋርድብኝ አልተዋትም። ግን ፋኒ በጣም ትዕግስተኛ ወንድ ነክ። እኔ ከትላንት ወዲያም እጅግ በጣም አመስግኛለሁ፣ አክብሬያለሁ፣ መርቄያለሁ። ትዕግስቱን ይስጥክ በእውነት። ሳምሪም የባልሽ እናት እኔ ከፋኝ። የፋኒን እናት እናቷ እንደዛ አድርጋ ስትሰድባት ልታስቆም ይገባል። ገባችሁ? ለምንድን ነው የምትሰድቢያት የባሌን እናት ማለት አለብሽ ሳምሪ። አሁን ወልደሻል፣ ምንም አይደል፣ ግን ልታስቆማት ይገባል። እናትሽ የፋኒን እናት ልትሰድብ አይገባም። በቃ አስቁሚያት እናትሽን፣ ስነ ስርዓቷን ትያዝ፣ አትባልግ። በአፏ በልታ እንደ አሳማ በአፏ አትራ።
ሰው ትሆን፣ ሰው ሰው ትሽተት፣ እናት እናት ትሽተት። በቃ ልጄ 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 ልጄ፣ አንቺ ራሱ የመንግስት ልጅ ነው ያደረገችሽ። ምንድን ነው አሮጊት ባለጌ። እኔ እንጃ ብቻ እኔ ምን እንደምል አላውቅም። ከአንደበቴ መሳደብም መጥፎ ቃላትም እንዲወጣ አልፈልግም። ግን ስነ ስርዓቷን ትያዝ። የፋኒን እናት ልትሰድብ አይገባም። የፋኒ ደግሞ እንኳን ደስ አላችሁ የቤሩት እህቶቻችን፣ እንደዛ የተጨነቅንላቸው የጮህንላቸው ዛሬ 300 ምናምን ሰዎች ወደ ሀገራቸው ሊገቡ በሰላም ችለዋል። ግን ይህ ነገር ባለፈው አሁን 600 ምናምን ዶላር ክፈሉ ተብለዋል ተባለ። ዜናው ላይ ደግሞ የሰማሁት በነፃ ወደ ሀገራቸው እንደገቡና ቅዳሜም ሌላ በረራ እንዳለን የሰማሁት። ይሄ ነገር እንዴት ነው ማለት በብራቸው ነው የገቡት ወይንስ በነፃ ነው የገቡት? ይሄ መረጃ የሚሰጠኝ አለ? እስቲ comment ላይ ያስቀምጡልኝ። ማለት አሁን ዜና የሰማሁት የኢትዮጵያ 7 ሰዓት ዜና በነፃ 300 ስንት ነበር ያየሁት? 300 ይሆናል ሰው በነፃ ወደ ሀገራቸው እንደገቡ ነው ያለው። የዛሬ ሳምንት አካባቢ ደግሞ አውሮፕላኑ ሄዶ በባዶ እንደተመለሰ፣ ምክንያቱም 600 ዶላር ክፈሉ ተብለው መክፈል እንዳልቻሉ ነው የሰማሁት። እና ይሄ ነገር እንዴት ነው? እናንተ ጋር ምን መረጃ አለ? እስኪ በ comment መረጃችሁን አስቀምጡልኝ። ብቻ ግን በጣም ነው እጅግ በጣም ነው ደስ ያለኝ እግዚአብሔርን። ቅዳሜ እንደገና አሁንም ሌሎችንም ሰብሰብ አድርገው ቢወስዱት። 3 ወር ልንገራችሁ የአንድ ሚስጥር፣ በ3 ወር ዛሬ okay በ3 ወር በ3 ወር ከ6 ቀን 21,000 subscribe ገባ። Yes! በጣም ነው ደስ ያለኝ፣ እጅግ እጅግ በጣም ነው በቃ የኔ ደስታ እዚህ ጋር ተውኝ አልኳችሁ። እናቴን እንዲያው ሀቂቃውን ነው የምነግራችሁ። $300 ራሱ ቆጥሮልኛል። እኔ የምር ውሸት እኔ አላቅም። እኔ ተቀብዬ ስለማላቅ እኔ ሀቁ እንደዚህ እንትን አልላችሁም፣ ግን የቆጠረውን እንትን ምንድነው ዩቲዩብ ስታዲየም ላይ እንዳየሁት ነው የምነግራችሁ። ከእናንተ የሚደበቅ ነገር የለም ብያቸዋለሁ። እንዳለ አናት ባናቱ ነው የምነግራችሁ። ምን እንደማደርግበት ራሱ እኛና እናንተ ተመካክረን ነው። ወደ ኪሴ ማስገባው ነገር የለም፣ ግን እኔ እደሰትበታለሁ፣ ሌሎችንም አስደስትበታለሁ። እኔም እደሰትበታለሁ፣ ሌሎችንም አስደስትበታለሁ። ግን ወደ ኪሴ ማስገባው ነገር የለም። እግዚአብሔር በሚያውቀው እንደ ሀሳቤ እንደ አስተሳሰቤ ማለት። ሶስተኛው ደግሞ ምንድነው? በ3 ወር ልንገራችሁ የአንድ ሚስጥር፣ በ3 ወር ዛሬ okay በ3 ወር በ3 ወር ከ6 ቀን 21,000 subscribe ገባ። Yes! በጣም ነው ደስ ያለኝ፣ እጅግ እጅግ በጣም ነው በቃ የኔ ደስታ እዚህ ጋር ተውኝ አልኳችሁ። እናቴን እንዲያው ሀቂቃውን ነው የምነግራችሁ። $300 ራሱ ቆጥሮልኛል። እኔ የምር ውሸት እኔ አላቅም። እኔ ተቀብዬ ስለማላቅ እኔ ሀቁ እንደዚህ እንትን አልላችሁም፣ ግን የቆጠረውን እንትን ምንድነው ዩቲዩብ ስታዲየም ላይ እንዳየሁት ነው የምነግራችሁ። ከእናንተ የሚደበቅ ነገር የለም ብያቸዋለሁ። እንዳለ አናት ባናቱ ነው የምነግራችሁ። ምን እንደማደርግበት ራሱ እኛና እናንተ ተመካክረን ነው። ወደ ኪሴ ማስገባው ነገር የለም፣ ግን እኔ እደሰትበታለሁ፣ ሌሎችንም አስደስትበታለሁ። እኔም እደሰትበታለሁ፣ ሌሎችንም አስደስትበታለሁ። ግን ወደ ኪሴ ማስገባው ነገር የለም። እግዚአብሔር በሚያውቀው እንደ ሀሳቤ እንደ አስተሳሰቤ። ስለወለደች እናት ልትባል አይገባም። ይህንን ሁላችንም ስለወለደች እናት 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 ልጅ ስትወልጂ ታውቂዋለሽ፣ ለልጅሽ ምን ማሟላት እንዳለብሽ፣ ምን ማድረግ እንዳለብሽ። ያኔን ልጅሽ እናቴ ብሎ የሚቆጥርሽ። ስለወለድሽ እና ወልደሽ ስለጣልሽ እናት ልትባይ አይገባም። ለመውለድ ለመውለድ እበትም ትል ይወልዳል። አውጥታችሁ የጣላችሁት እበት ትል ይወልዳል። ስለዚህ ስለወለደች እናት ልትባል አይገባም። እናት ማለት ይህን ስታሟላ የልጇን እናት ማለት በመጥፎ ሁኔታ እያላችሁ በመጥፎ ሕይወት እየተራመዳችሁ ከጎናችሁ የምትቆም፣ ደከመኝ ሰለቸኝ የማትል የምታበረታታችሁ ናት እናት ማለት። እንዴ ቆይ እንዴት ነው እዚህ ጋር አሁን ይሄንን የምናገረው ለጂጂኪያ ነው። ብዙ ጊዜ ልጄ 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 ትላለች እና ፋኒን በጣም በቃ እኔ እንጃ፣ እኔ ለፋኒ ያላት አመለካከትና ለፋኒ ቤተሰብ ያላት አመለካከት እጅግ በጣም የሚያስጠላ፣ ተስፋ የሚያስቆርጥ ነው። ትላንትና 3000 ሰው በ live ያያታል። እኔ ተቃጠልኩኝ፣ እኔ አረርኩኝ፣ ደበንኩኝ። ምን ልሁን? እኔ ምንም አይደለሁ፣ አላቃቸውም፣ አያውቁኝም። ግን ተናደድኩ፣ ተቃጠልኩ፣ ውሃን የጠጣሁት በቃ እሰማታለሁ እሰማታለሁ፣ ታወርዷለች። የቆሎ ሻጭ ልጅ እናትህ እንደዚህ፣ እናትህ ቅማላም ነች፣ ታካለች፣ ጸጉሯ እንደዚህ ናት፣ እንደዚህ ናት። እኔ ይቅርታ አድርግልኝ። አስቡት እናንተ እናታችሁ ስትሰደብ፣ እኔ እናቴ ስትሰደብ። አንድ ሀቂቃ ልንገራችሁ፣ የባሌ እናት እናቴን ብትሰድብብኝ እኔ ነኝ ምን እኔ ባሌን አልነካውም። የሚገርማችሁ ነገር እሷን ግን አልተዋትም። እናቴ እኔ አልተዋትም አልኳችሁ። በቃ እግዚአብሔር አምላክ እንደዚህ አይነት አማች ወይንም አማት አይስጠኝ፣ አይስጠኝ፣ አያድርገው። ካደረገው ግን እኔ እንጃ እኔ ምን እንደማደርግ አላቅም። በፊት እናቴን ስታዋርድብኝ አልተዋትም። ግን ፋኒ በጣም ትዕግስተኛ ወንድ ነክ። እኔ ከትላንት ወዲያም እጅግ በጣም አመስግኛለሁ፣ አክብሬያለሁ፣ መርቄያለሁ። ትዕግስቱን ይስጥክ በእውነት። ሳምሪም የባልሽ እናት እኔ ከፋኝ። የፋኒን እናት እናቷ እንደዛ አድርጋ ስትሰድባት ልታስቆም ይገባል። ገባችሁ? ለምንድን ነው የምትሰድቢያት የባሌን እናት ማለት አለብሽ ሳምሪ። አሁን ወልደሻል፣ ምንም አይደል፣ ግን ልታስቆማት ይገባል። እናትሽ የፋኒን እናት ልትሰድብ አይገባም። በቃ አስቁሚያት እናትሽን፣ ስነ ስርዓቷን ትያዝ፣ አትባልግ። በአፏ በልታ እንደ አሳማ በአፏ አትራ። ሰው ትሆን፣ ሰው ሰው ትሽተት፣ እናት እናት ትሽተት። በቃ ልጄ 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 ልጄ፣ አንቺ ራሱ የመንግስት ልጅ ነው ያደረገችሽ። ምንድን ነው አሮጊት ባለጌ። እኔ እንጃ ብቻ ምን እንደምል አላቅም። ከአንደበቴ መሳደብ መጥፎ ቃላትም እንዲወጣ አልፈልግም። ግን ስነ ስርዓቷን ትያዝ። የፋኒን እናት ልትሰድብ አይገባም።